ነገር የለም።
አንተ ቆይ ኮምፒውተር እየጠገንክ እንዴት ስልክ ይከብዳል? አንተ የት ነው የተማርከው?
ኮምፒውተርና ስልክ እኮ በጣም የተለያየ ነገር ነው።
እንደውም ስልክ ይቀላል።
ያን ስልክ ገዛኸው እንዴ?
አልገዛም እባክህ፣ ዝም ብሎ ነው የሚጨቀጭቀኝ።
ነገ ነው የምገዛው፣ ግን ትንሽ ጥገና ያስፈልገዋል።
ገና ስልኩ እጅ ሳይገባ አበላሸው። የሚገርም ተፈጥሮ።
ወንድሜ እኛ አቅማችን የፈቀደውን ስልክ ነው የምንገዛው።
ከየት ነው ስልኩን የምትገዛው?
እኛ ጋር መሰራ ልጅ አለች፣ እሷ ናት የምትሸጥልኝ።
የማይሰራ ስልክ ገዝተህ ከምትሰቃይ እንዲሁም አብሮ እንደሚኖር ሰው እኔንም ከምታሰቃየኝ ባትገዛው ይመረጣል።
ይሰራል እኮ።
እሺ አናግረህበት ታውቃለህ?
አይ።
ልጅቷ ሳናግራበት ታውቃለች?
ልታናግርበትም አትችልም።
አትችልም ማለት?
ባትሪ የለውም። ገና ባትሪውን ከሌላ ሰው ነው የሚገዛው።
ታዲያ እኮ ወዳደቀ ነገር ነው ስልኩን የሰራሁት በለኛ።
እናንተ ግን አንድ ሰው በግሉ ሲጣጣ ድጋፍ መስጠት አታውቁም አይደለ?
ይኸው ነገር።
እስቲ ልቀቀኝ።
በዓለም መጀመሪያ አምላክ ሰውን ፈጥሮ በገነት አኖሮ ሰጠው አሳምሮ። ግን ባለመታዘዝ ሰው ባጢአት ወደቀ፣ ልጅነቱን አጣ ከፈጣሪው ራቀ። ሆኖም ኢየሱስ መጣ የእግዚአብሔር ልጅ፣ የአዳምን ዘር ሁሉ በደሙ ሊዋጅ ዋጋውን ከፈለ በመስቀል ላይ ሞቶ ከሙታን ተነሳ ለዓለም ሕይወት ሆኖ። እኛም በሱ አምነን የዳንን ብዙዎች ሆነን ተገልጠናል የመንግስቱ ልጆች።
አንተ ልጅ የሰራውን ታየዋለህ?
ይሄ ሳምሶን ነዋ። ምን አይነቱ ነው?
አሁን እሺ ሰዓቱ ደርሷል። ፓስተር እየመጣ ነው። እንዴት ነው እሺ እዚህ ውስጥ የምንማረው?
ያጸዳታላ። ማን ይሰማዋል?
ማ ፓስተር?
ታፌ ነው እንጂ።
ራስህ ታጸዳታለህ። አንተ እኮ ነው ያስደፋህ።
የሁለታችሁም ጥፋት ነው። ተጋግዛችሁ ወልውሉት።
እንደውም አንዱ አንተ ነህ።
ወይኔ ማን ደግሞ?
አረ ማንም አልደማም፣ ኮካ ተደፍቶ ነው።
ሩት በዚህ ችኮላሽ ከቀጠልሽ ቀጥሎ የምትደሚው አንቺ ነሽ። እስኪ ከመናገርሽ በፊት ነገሮችን ረጋ ብለሽ አስተውይ።
ምን ሆናችሁ ነው የምትጨቃጨቁት የነበረው?
ታፌ ነዋ የደፋውን ኮካ አላጸዳም ብሎ እየበጠበጠ።
ሜሉ አትስሚው፣ ራሱን ያስደፋኝ።
ለዚህ ነው እንዴ ሁሉ ወከባ?
የደማ ሰው ያለ እኮ ነው የሚመስለው።
አሁን አሁን ሳስበው ሩት ትክክል ናት። ተፌን ኮካ የገዛው እኮ ደም ሰጥቶ ነው።
እናንተ ሰዎች ሰዓት እኮ እየደረሰ ነው። ኧረ ይሄን ኮካ አንድ በሉት፣ እየመጣ እኮ ነው።
ቆይ ቀላል እኮ ነው። በዚህ ሳምንት ጽዳት ተረኛ ማን ነው?
አንቺ ደግሞ የምን ጽዳት ተረኛ ነው?
ክፍላችሁን የሚያጸዳ ሰው ነዋ። ክፍላችሁን አታጸዱም እንዴ?
ቤታችንን እናጸዳለን፣ እዚህ ግን አናጸዳም። እናጸዳለን እንዴ?
አይ በቃ እንደኛ ክፍል መስሎኝ ነው። እኛ እኮ ተከፋፍለን ነው የምናጸዳው።
ሁሌ ኮካ ትደፋላችሁ ማለት ነው?
አይ አንደፋም።
እና ሁሌ የሚደማ ሰው አለ?
እኛ ጋር ተረኛ የሆነ ሰው በሳምንት ውስጥ አንድ ቀን መጥቶ ክፍሉን ያጸዳል። እንደ አገልግሎታችን ነው የምናየው። እውነቴን እኮ ነው።
ማጽዳት አገልግሎት መሆኑ ነው እውነት?
ስንት ሰዓት ቆመው ከሚዘምሩትና ከሚሰብኩት እኩል አገልግሎት ያለሽ?
አይደለም። ለእግዚአብሔር ቤትና መንግስት ብለን የምታደርገው ነገር እኮ እንደ አገልግሎት ነው። አንተ የምትለው የመድረክ አገልግሎት ነው።
ሜላትዬ ለካ እንደዚህ ምጡቅ ነሽ።
ምጡቅነቴን እንኳን አልተሳሳትሽም። ግን ባለፈ ስለተማርን ነው ተከፋፍለን ማጽዳት የጀመርነው።
አገልግሎት ከሆነማ ራሴ ያጸደዋለሁ።
አይ ችግር የለውም ምን ያጸዳዋለሁ።
ሁለታችሁም አትቸገሩ፣ ለእኔ ተዉት።
ኧረ እባካችሁ በቃ አንዳችሁ አጽዱ። እንዴ ሰዓት እኮ እየሄደ ነው። ለሌላ ጊዜ ፕሮግራም አውጥተን እናጸደዋለን።
ተቀድማችኋል። መወልወያ ግን የት ነው ያለው? ገና ከቤት ላመጣ።
እስኪ ቀስ በይ፣ ስልኬ ላይ እያራገፍሽበት እኮ ነው።
ታቶ ስልኬ ለማለት ትንሽ ጊዜው ገና አይመስልህም?
ምን ለማለት ፈልገሽ ነው? ሲም ካርዱን 15 ብር፣ ቀፎውን ደግሞ 250 ብሩን አውጥቶ እኮ ነው የገዛው።
ምን ያደርጋል ስልክ ያለ ባትሪ እንደማይሰራ ዘንግቶታል።
ባትሪውን እኮ 150 ብር ብሎ አስወደዱብኝ።
ኧረ እባክህ ሳይጨምር ቶሎ ግዛ።
ካልሆነ ድርጅቱ ማምረት ስላቆመ ቅርስ ሰብሳቢዎች ዋጋውን ያንሩብሃል።
እንደዚህ ሆኖማ አልገዛም። አስቡት እስኪ memory፣ earphone፣ cover ስንት ወጪ አለብኝ።
እሱማ መገጣጠሚያው ራሱ ሊፋን ወይም ቢሾፍቱ ካልገጠሙት እንዴት ትችለዋለህ?
ቀልደሽ ሞተሻል። ይልቁን application ትልኩልኛላችሁ።
ተረጋጋ ተፌ። ስልኳ ስልክ ሳትሆን እኮ በሸክም ገደልካት።
ምንም ብትናቅ በስልክነቷ ግን ትከበራለች።
አዎ ትከበራለች።
አረ ተከብራለች።
አንቺ ደግሞ እንደምታወሪው ማናት የተከበረችው?
እኔ ነኛ። በተለይ ደግሞ በእነዚህ 2 ቀናት ውስጥ ልዩ ክብር ውስጥ ነው የገባሁት።
እንዴ ማርክስ?
ኦ ማርክ፣
እሷ ስለምትለው ክብር ባላቅም እዚህ ከደረስኩ ግን 36 ሰከንድ ሆኖኛል። ማንም ባያናግረኝም ማለት ነው።
ኦ በጣም ይቅርታ።
ሩት እኮ አየሩን ይዘው ነው።
ስሙኝማ፣ ዛሬ fellowship ላይ ለሚቀጥሉት 2 ቀናት የ charity ብር በበላይነት እንዳስተዳድር ተሾምኩ።
ምነው ሩትዬ፣ 2 ቀን ብቻ?
የሙከራ ስርጭት ላይ ነሽ?
እኔ እንጃ። እኔ ግን surprise ሊያደርጉኝ ይመስለኛል። በዛ ላይ ደግሞ የራሄልን ሰርግ እኮ እኔ ነኝ organize የማደርገው። ወይኔ ጉዴ! የሰርጉ ስብሰባ እኮ ዛሬ ነው። ባሉቻው ነው ሄጃለሁ።
እናንተ ሰዓት አልደረሰም?
ማርክና ሰዓት የአንድ ሳንቲም ሁለት ገጽታዎች።
በፕሮግራሙ መሰረት የዛሬ ክፍላችን ጽዳት ተረኛ ኤርሚያስና ተፌ ይላል።
እሱማ ልንሄድ ነው። አንተን እኮ እየጠበቅን ነው።
ማርክ ባለፈው ከሩት ጋር አጽድቶ የለ?
ማለቴ ስልኬ እንዲያይልኝ ብዬ እኮ ነው።
ነገርኩ እኮ እኔ ስለ ስልክ የማውቀው ነገር የለም። በዛ ላይ ያስከው ነገር ስልክ ለማለት ራሱ ይከብዳል።
የምትሄድ ከሆነ ና።
እንዴ ቆይ ብቻህንማ አትሄድም። ይህንን ውድ ስልክ ቢሰርቁስ? ተፌ ምን እያደረክ ነው?
እባክህ የሸረሪት ቤት እያፈረስኩ ነው።
እሺ አፍጥነው፣ ቶሎ አጽድተን እንሂድ።
እውነትን ነው። በዛ ላይ ባትሪ እገዛለሁ።
ይሄ ስልክ ማለቴ ባትሪ አልባ ቀፎ ሬዲዮ ራሱ ከሰራለ በቂ ነው።
እኔ እኮ እንደሚሰራ እርግጠኛ ስለሆንኩ ነው።
ቆይ ማርክ ካልሰራልኝ ስትላ ነበር
እኮ ማርክ ካዩ በኋላ ይሰራላ።
ጽናቱን ይስጥ። እኔ የምልህ ተፌ፣
አንተ የምትለኝ
ሜሉ ማጽዳት አገልግሎት ነው ያለችው ነገር እርግጠኛ ነች ወይስ በግምት ምናምን እንዳይሆን?
ኧረ አይደለም።
እንዴት አወቅ?
ደብተሯን አሳይታኛለች። እንደዛ ነው የተማሩት።
እና ካሁን በኋላ አገልጋይ ልባል ነዋ።
ለክ ብለሃል አገልጋይ ኤርሚያስ።
በጣም ጥሩ አገልጋይ ተፈራ። አሁን ክላሷን ፏፏ አድርገን ቶሎ እንሂድ።
አዎ ፈጠን ፈጠን እንበል ኤርሚ፣ ዛሬ ባትሪ ግዴታ ነው።
አንተ ግን ዛሬ ለምንድን ነው እንዴ ስልክ ለመያዝ ሰፍ ያልከው?
ሰው እኔን ማግኘት አልቻለም።
ይኸው እኔ በቀን በቀን እያገናኘው አይደል እንዴ?
አሁን ራሴን በራሴ ማስተዳደር እፈልጋለሁ።
እኔም ለነገሩ ተፌ አለ ተፌን አገናኘኝ ተፌ አብሮ ይኖራል የሚለው ነገር ስልችት ነው ያለኝ።
እኔ ልጠቀምበት እንጂ ያው አንተ የሚደውልልህ የለም።
የሚደውልልኝማ አለ። Hello። እሺ አለ። እንኳን አንተ ስልክ ነው።
Hello።
ለዚች ነው።
ማርክ ግን ቆይ ምን እየሰራህ ነው? የዛ ሳያንስ እዚህ ጋር መጣህ ደግሞ።
ሜሉዬ እዛ ጋ እኮ ብርዱን ስላልቻልኩት ነው።
አሀ እኔ እዛ ጋር ልሂድልህ።
እንደሱም ይቻላል እንዴ?
እሺ አትልማ። ይሄ ነበር እኮ የቀረክ።
አይ እንዴት ናችሁ?
አይ እንዴት ነሽ?
ውይ የሰርግ ገበያ እንደዚህ ይደክማል እንዴ?
ስብሰባ አልነበር ያልሽው?
ነው ያልኩት።
እሺ እንዴት ሆነልሽ ሄድሽበት?
ያው ለሙሽራዋ ስጦታ ልንገዛላት ነበር የሄድኩት።
ኧረ እባክሽ ምን ገዛችሁላት?
ቆንጆ ትልቁን ቲቪ።
ትልቅ ነገር ዋጋው ውድ ይመስለኛል። አልተወደደባችሁ?
ሁላችንም ስላዋጣን አልተወደደብንም። ግን አንዷ ጓደኛዬ ብር ስላልነበራት ከ fellowship ብር ላይ አዋጣሁላትና አመሰገነች።
እንዴ!
ምን ነው ለጓደኛዬ መድረስ የለብኝም? በዛ ላይ ደግሞ አክስቴ ከጀርመን ብር ልክልሻለሁ ስላለችኝ በሱ ተኳለሁ።
ይሄን ነበር የፈራሁት። ቦርሳሽስ?
እሱን አላዋጣሁትም።
የቀረው የ fellowship ኣችን ብርስ?
የቀረውማ እንዳይጠፋብኝ ቤት አስቀምጬ ነው የመጣሁት።
ቆይ ስንት ስንት ብታዋጡ ነው?
እኔ ተማሪ ስለሆንኩ 1000 ብር፣ ለጓደኛዬ ደግሞ 1500 ብር አዋጣሁላት።
በሰው ብር ትገርሚያለሽ።
አክስቴ እኮ ስትልክልኝ እተካዋለሁ። እውነት አታስቡ።
ምን አይነት ቲቪ ቢሆን ነው ይሄን ያህል ብር ያወጣችሁት?
ትልቁን 43 ኢንች ቲቪ ነው የገዛንላት።
የገዛንላት አትበይ፣ fellowship ኣችን ነው የገዛንላት።
እንግዲህ ዘመቻ መጥረጊያና መወልወያ በድል ተጠናቋል።
አዎ፣ ዘመቻ ባትሪ መግዛት ይቀጥላል።
ይህንንማ ፓስተር ማየት አለበት። ቆይ እንደውም ይዤው ልምጣ። ኧረ እባክህ አንተ ነው። Hello። አቤት አቤት።
ይቅርታ፣ ክፍሉ ጽዳት ላይ ስለሆነ መግባት ክልክል ነው።
አውቄያለሁ። ላግዛችሁ ነው የመጣሁት።
ጨርሰናላ። ባይሆን ወደ ቤት መሄድ ታግዥናለሽ።
እባክህ ታክሲ የለም፣ ረጅም ሰዓት ነው የቆምኩት። ፀሐዩ ደግሞ ያደክማል። ትንሽ አርፌ ልሂድ።
ከዛ በቃ በአዲስ መልክ ስራውን መጀመር እንችላለን።
አንተ ራሱ እኮ አታሰራኝም።
እኔ ሶስት PC ጨምርልሻለሁ። እውነት ብዙ ጓደኞች አሉ፣ እነሱ PC ይሰጡኛል።
እናንተ ስሙኝማ፣
እንትን ቀለሙን መቀየር እንችላለን።
እና ከዚህ በኋላ አታናግሩኝም ማለት ነው?
አዎ፣ የ fellowship ኣችንን ብር ካላመጣሽ አናናግርሽ።
አዎ ባለዕዳ ነሽ።
እሷን ተያት እና ከዛ እንዳልኩሽ በአዲስ መልክ ስራ ጀምር።
እሺ እሱማ አሪፍ ነው እኮ።
ከዛ ደግሞ አሪፍ አሪፍ እንትኖችን ቆንጆ ዲዛይን። አዎ።
Hello፣ አቤት። ሩት? አዎ አለች። ሩት ስልክሽን ጥለሽዋል እንዴ?
ቦርሳዬ ውስጥ ረስቼው።
እሺ አናግራት። ያንቺ ስልክ ነው።
ጌታ ገላገለኝ። አክስቴ ላከችው ሰው ነው አይደል? ብር ሊሰጠኝ። Hello፣ ወይዬ ሙሴ እ አዎ ሙሴ ከፌ ነው። ምን ነው ሙሴ በሰላም? አዎ ለ2 ቀን እኔ ነኝ የተሾምኩት። ብሩን? አይ እሺ፣ አዎ ሰምቻለሁ ሰምቻለሁ። እሺ በቃ ስደርስ እደውላለሁ።
ሩት ምነው stuck አደረግሽ? ጥገና ያስፈልግሻል?
አረ ሙሉ እደሳ ነው የሚያስፈልጋት።
ልፍታሽ?
ምን ነው ሩትዬ?
የፌሎውን ብር አሁን መልሽ ተባልኩ። ሜሊ፣ የዚህን የብር ነገር ምን ላድርግ? ለምን አንቺ እዚህ አትቀጥሪኝም? ቢያንስ ሰርቼ ልክፈል።
እንደምታየው ማርክ ቤቱን ተቆጣጥሮታል። ትንሽ ከቆየ እኔንም መቅጠሩ አይቀርም።
ማርክ፣ ምክትል ጠጋኝ አትፈልግም?
እፈልጋለሁ። እንደውም ሰሞኑን ስራ በዝቶብኝ ማድረስ እያቃተኝ ነው።
ስለዚህ እኔን ቅጠረኛ።
ጠግነሽ ታውቂያለሽ?
አይ ግን ፈጣን ተማሪ ነኝ።
እኛ እንኳን ለጊዜው ተማሪ አንፈልግም። ባይሆን ወደ ጀርመንሽ ብትደውይ ነው የሚሻልሽ። ሌላ ምንም አማራጭ የለሽም።
አዎ በቃ ምንም አማራጭ የለኝም። ሜሊ ስልክሽን ስጭኝ።
ጀርመን ትደውይ?
አይ missed call።
ሲጀምር ስልኩን ከየት ታውቂዋለሽ?
ለካ እሱም አለ።
እንዴ ባለፈው እኮ በእኔ ስልክ ደውለውልሽ ነበር።
እንዴ!
ውይ ይቅርታ ይቅርታ።
ጨረሽ?
Hello አክስቴ።
አክስቴ missed call አድርጊላታለሁ ትደውላለች እንዴ? ምን ሆነሽ ነው እንዴ?
ይህ ክፍል እንዲጸድቶ አያውቅም ነበር። እድሜ ላንቺ መልሰሽ አቆሸሽ።
ባለፈው እኛ ያጸዳነው እኮ ነው እንዲያሳመረው።
እናንተማ ያኔ ነካ ነካ አድርጋችሁት ዛሬ በጣም አደከመን።
እንዲያውም ፓስተር አይቶት በጣም ተደስቶ ነበር።
የእኛን ሲያይ ምን እንደሚል ታያለሽ። ብቻውን ያቆሸሽውን አጽጂ።
እንዴ ምንድን ነው ገና እግሬ ከመውጣቱ እንደዚህ ያቆሸሻችሁት? ይቅርታ ፓስተር፣ ይሄንን እናጸደዋለን።
አይ እሱ ይደርሳል። ሌላውን ግን ጥሩ አጽድታችሁታል።
አየሽ ፓስተር እኛን ወዶታል።
ባለፈው እኛ ያጸዳነው ከዚህ አይበልጥም።
እንዴ ምን ማለታችሁ ነው? አገልግሎት እኮ በፉክክር መሆን የለበትም።
ግን ፓስተር የምር የሚበልጠው ማን ነው?
የምናገለግለው እኮ ከሌላው ለመሻል ብለን ሳይሆን እግዚአብሔርን ደስ ለማሰኘት ነው። እግዚአብሔርም ከኛ የሚፈልገው ነገር እሱ ያዘዘንን እንድናደርግ እንጂ ከሌላ ሰው በልጦ ለመታየት መሞከርን አይደለም።
እንዲህ ከሆነማ ለአንተ ማሳየታችን ዋጋ የለውም።
አዎ አገልግሎታችን ለታይታ ወይም ሰው እንዲያውቅልን ብለን ሳይሆን ለእግዚአብሔር ሊሆን ይገባል። አለበለዚያማ በሰው ዘንድ ብድራታችንን ስለተቀበልን ከእግዚአብሔር ምንም ነገር አናገኝም።
እየሰማ ነው አገልጋይ ተፈራ።
እስካሁን ተሸውደናል ማለት ነው። አገልጋይ ኤርሚያስ።
አገልጋይ ኤርሚያስ ነው ያልከው?
አዎ ማገልገል ስለጀመርን እኮ አገልጋይ ተባልን።
ሌላው ማወቅ ያለባችሁ ነገር ቢኖር አገልጋይ ለመባል ወይም ለማዕረግ ብለን አይደለም የምናገለግለው።
Hello ሙሴ ደረስክ? ከይቅርታ ጋር የሆነ ነገር ልነግርህ ፈልጌ። የ fellowship ኡ ብር እኮ ቅድም።
Hello ሰላም ነው ወንድሜ? አለን። አዎ ሩት አላወራችማ። እሺ የት ነው ያለኸው? በቃ እሱ ጋር ሆነ ጠብቀን፣ ሩት ይዛ ልትመጣለች። እሺ እሺ፣ ቻው።
ምን ሆነሻል? ምንድን ነው ይዤ የምሄደው? እጅና እግሬ?
ብሩ ነው።
እንዴ ከየት አምጥቼ የሌለኝ?
ያው አሁን አለሽ።
ምንድን ነው እሱ?
እንዴ ብሩ ነው።
እንዴ ማርክ፣ አንተ ከየት ታመጣለህ?
እባክሽ ሁሉም ናቸው ያዋጡት።
አዎ ሌላ ጊዜ ትምህርት እንዲሆንሽ ብለን ዝም አልን እንጂ።
እኔ ጓደኞቼ በጣም ነው የምወዳችሁ፣ ግን እናንተ ማስቸገር አልፈልግም። ይሄ የኔ ጥፋት ነው፣ ራሴ ነኝ መቀጣት ያለብኝ።
እኛ ምንም አልተቸገርንም፣ ግን አንቺ ዋናው ጥፋትሽን ማወቅሽ።
ያው ብሩ ለስልክ ባትሪ የታሰበ ቢሆንም ግን ችግር የለውም። ሩት ማሳሰቢያ፣ አክስትሽ ስትልክልሽ ግን ትመልሺዋለሽ።
እሺ፣ ምንም ችግር